ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? መልካም ልጆችዬ፣ ዛሬ ቆንጆ ተረት ይዤላችሁ መጥቻለሁ። ቻናሉን subscribe በማድረግ ይህንን ተረት ለጓደኞቻችሁ ጋብዟቸው። ተረት ተረት። ከዕለታት አንድ ቀን ጸጥ ባለ መንደር ውስጥ ብልህ የሆነች ዊስከር የምትባል ድመት ነበረች። እንደ ሌሎቹ ድመቶች ተራ ድመት አልነበረችም። ለስላሳ፣ የተከረከመና እንደ በረዶ የነጣ ፀጉር አላት። ሁሌም በምሽት ጨረቃ ስትወጣ ዊስከር መስኮት ላይ ተቀምጣ ወደ ከዋክብቱ እየተመለከተች ታልማለች። ታዲያ በአንድ ምሽት ጨረቃ ብርሃኗን ወደ መንደሩ ስትገልጥ የተለየ ነገር ተፈጠረ። አንድ ከሌሎቹ ሁሉ የተለየ ጨረቃ ወደ ዊስከር አበራ። በሚደንቅ ሁኔታ የጨረቃው ጨረር "ዊስከር፣ እውነተኛ ህልም እውን የሚሆንበትን ቦታ ማየት ትፈልጊያለሽ?" አላት። ዊስከርም በመደናገጥና በመደነቅ ወደ ጨረሩ ተጠጋች። በአንድ እይታም ዊስከር ወደ ሰማይ ተመነጠቀች። እናም ከዋክብቶች በዙሪያዋ ሲደንሱ ተመለከተች። ፏፏቴዎችና ብር የሚመስሉ ዛፎችንም ተመለከተች። በዛ አስደናቂ ስፍራ ዊስከር ጥበበኛ የሆነና ስሙም ሉና የተባለ ንስር ከከፍታ ላይ ሆኖ ደስ በሚል ዜማ "እንኳን ወደ ጨረቃ መጣሽ" አላት። በዚህ ሁሉ ፍጥረታት አንድ ምኞት እንዲመኝ እድል ይሰጠዋል። ነገር ግን ይህን እድል ለማግኘት ጎበዝና ደግ መሆን ያስፈልግሻል አላት። ዊስከርም በጉጉት "ህልሜን እውን ለማድረግ ምን ማድረግ አለብኝ?" ብላ ጠየቀችው። ንስሩ ሉናም "የተቸገሩትን መርዳት አለብሽ፣ እናም ጥንካሬሽ ራሱ ይመራሻል" አላት። ዊስከርም በብራማው ደን ውስጥ መጓዝ ጀመረች። ትንሽ እንደተጓዘችም ጥንቸሎች እሾህ ወጥመድ ተይዘው አገኘቻቸው። ዊስከርም ከወጥመድ ነፃ አወጣቻቸው። ጥንቸሎቹም "ስለ ደግነትሽ እናመሰግናለን" አሏት። ቀጥሎም ዊስከር ከቤተሰቡ የጠፋና የፈራ ትንሽዬ ቀበሮ አገኘች። ከዛም በርህራሄ እየመራችው ከቤተሰቦቹ ጋር ቀላቀለችው። ቀበሮዎቹም አመሰገኗትና የወይን ዘለላ ሰጧት። በመጨረሻም ጨረቃ ማሽቆልቆል ስትጀምር ከፍተኛ ንፋስ መንፈስ ጀመረ። በንፋሱም ምክንያት አብሪ ትሎች ሲጨነቁ ተመለከተች። ጠንካራ ጥርሶቿንና ጥፍሮቿን ተጠቅማ መጠለያ ሰራችላቸው። በድካም ውስጥ ያለችውና ደስተኛ የሆነችው ድመቷ ዊስከር ወደ ንስሩ ሉና ተመለሰች። ሉናም "ታላቅ ቸርነትና ደግነት አሳይተሻልና አሁን መመኘት ትችያለሽ" አላት። ድመቷ ዊስከርም አይኗን መጨፈነችና "እኔ ያየሁትን አስደናቂ ምድር የመንደሬ ፍጥረታት ሁሉ እንዲያዩት እመኛለሁ" አለች። ይህንን እንደተናገረችም የጨረቃው ጨረር በእንክብካቤ ተሸክሞ ወደ ቤቷ መለሳት። አይኗን እንደገለጠችም መንደሯ ከወትሮ በተለየ ሁኔታ በጨረቃ ደምቆና በከዋክብት ተንቆጥቁጦ ተመለከተች። ደስም አላት። ድመቷ ዊስከርም በመንደሩ ጀግናና ደግ ድመት በመባል ታዋቂ ሆነች እና ለሌሎቹ ደግነትና ጥንካሬ ስኬታማ እንደሚያደርግ አስተማረች ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ስለዚህ ልጆችዬ እናንተም እንደ ድመቷ ዊስከር መልካም ተመኙ፣ መልካም ነገር ስሩ። እሺ፣ ለዛሬ እዚህ ላይ አበቃው። በሌላ ጊዜ እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።